ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የሪያዱ ሳሊሒን ፕሮግራም ተከታታይ አባቶቻችን፣ እናቶቻችን፣ ወንድም እህቶቻችን ዛሬም ይኸው በሌላ ሐዲስ መተናል። ባቡ ርዕሳችን ባቡ ከስረት ጥሩቅ ልኸይር የሚል ነው። የሐዲሱ ተራ ቁጥር 121ኛ ሐዲስ ላይ ያለ ነው። እንደ ርዕስ አምስተኛው ሐዲስ ነው ኢንሻአላህ ዛሬ የምንመለከተው። ዛሬም ከወንድማችን ከመሐመድ ሰዒድ ጋር ነው አብረን የምናየው። መሐመድ ሰዒድ ተፈደል፣ ጀዛከላህ ኸይር።
بسم الله الحمد لله والصلاة والسلام على الحديث الخامس.
ሰለላሁ ዐለይሂ ወሰለም።
وعنه رضي الله عنه قال: قال لي النبي صلى الله عليه وسلم: لا تحقرن من المعروف شيئا ولو أن تلقى أخاك بوجه طليق. رواه مسلم.
አቡ ዘር አልጊፋሪ ናቸው ይህንም ሐዲስ ያወሩት ረዲየላሁ ዐንሁ አርዳህ። ምን ይላሉ? ቃለ ሊ አነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ለእኔ እንዲህ ብለውኛል ይላሉ። ምን አሏቸው የአላህ መልእክተኛ? ላ ተሕቂረነ ሚን አልማዕሩፍ ሸይአ፣ ከኸይር ነገር ምንም አትናቃሉ። ኸይር ነው አጅር ያስገኛል የተባለን ነገር እች ምን አላት አትበል፣ ሁሉንም ኸይር ስራ ልቅም አድርገህ ተግብር ይላሉ። ወለው አን ተልቃ አኻክ፣ ወንድምህን መገናኘት ቢሆን እንኳን ቢወጅህን ጠሊቅን፣ ፈገግ ባለፊት ከወንድምህ ጋር መገናኘት ቢሆን እንኳን አጅር አለውና ከወንድምህ ጋር ስትገናኝ፣ ከእህትሽ ጋር ከአኺራ እህትሽ ጋር ስትገናኝ ፈገግ ባለፊት ተገናኙ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ራዋ ሙስሊም፣ ሙስሊም ያወራው ሐዲስ ነው። ከዚህ ሐዲስ ምንድነው የምንመለከተው? ኸይርን ስራ አትናቁ፣ ሁሏንም ኸይር ስራ መተግበር አለባችሁ ይላሉ። እብን ተይሚያ፣ ሸይኽ አልኢስላም እብን ተይሚያ ረሂመሁላህ፣ አላህ ይዘንላቸውና አላህ ይውደዳቸው፣ እንዲህ የሚል ነገር እስትንባጥ ያደርጋሉ። ከዚህ ሐዲስ በመነሳት ምን ይላሉ? የአጅር ብዛት አሉ። የአጅር መዓት አጅር የሚገኘው የተሰራው ዒባዳ በቁጥር መብዛቱ ወይም በግዝፈቱ አይደለም የአጅሩን ብዛት የሚያስገኘው ይላሉ። የአጅር ብዛት የሚገኘው ቢማ ፊል ቁሉብ፣ ትንሽም ትሁን ትልቅም ይሁን የሚሰራው ስራ፣ ያን ስራ ስትሰራ በቀልብ ውስጥ ያለውን ነገር፣ በሰሪው ቀልብ ውስጥ ያለውን ስሜት አይቶ ነው አላህ አጅሩን ከፍና ዝቅ የሚያደርገው ይላሉ። ለምሳሌ ያቀርባሉ። አንዲት ሴተኛ አዳሪ ነበረች። እቺ ሴተኛ አዳሪ ሜዳ ላይ ውሃ ጠምቷት ጉድጓድ ውሃ አግኝታ ጉድጓድ ውስጥ ገብታ ውሃ ጠጥታ ወጣች። ውሻ አገኘች መንገድ ላይ፣ በውሃ ጥማት የተነሳ እያለከለከ አፈር የሚልስ ውሻ አገኘች። እሪህ ውሻ እኔ እንደተጠማሁት እኔ ተጠማው ብላ ማንም የሚያያት የለ፣ የሚሰማት የለ፣ የሚያደንቃት የለም። አንድ አላህ ብቻ ነው የሚያያት። ለአላህ ብላ ወርዳ ቀድታ አውጥታ አጠጣችው። አላህ ለሱ ብላ ስለሰራች የሰው ይልኝ ያድንቀኝ ይስማኝ የሚባል ነገር ሳይኖርባት ስላደረገችው አላህ ወንጀሏን ምሯት የጀነት አደረጋት ይላሉ። ታዲያ ይላሉ ሺህ ውሻ ሰብስበህ ውሃ ብታጠጣ የዚችን ሴት አጅር አይነት አገኛለሁ ማለት ግን ላይሆን ይችላል ይላሉ። አላህ ይህን አጅር የሰጠው ቀልቧ ውስጥ ያለውን ነገር አይቶ እንጂ ውሻ ማጠጣቷን አይቶ አይደለም። በምን ንያ ነበር ያጠጣችው የሚለውን ነው አላህ ያየው ይላሉ ኢብን አልቀይም። ይህም ብቻ አይደለም፣ መንገድ ላይ ሰውን አዛት አድርግ የነበረች የዛፍ ቅርንጫፍም ዞር ያደረገ ሰው ጀነት ውስጥ ሲንፈላሰፍ አይቼዋለሁ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። አንተ ሺህ እንጨቶችን ብትቆርጥ ላታገኝ ትችላለህ። ለምን? አላህ ቀልብን አይቶ ነው እንጂ እኔ የሰጠው እንጨቷ ስለተቆረጠ ብቻ እንዳይመስልህ ይላሉ። ስለዚህ ዋናው ነገር ምንድነው? ሰዎች ሁሌም ትኩረት ማድረግ አለባቸው በሚሰሩት ኸይር ስራ ነው ይላሉ። በሚሰሩት ኸይር ስራ ቀልባቸው ምን ነበር ይላል። አንዴን ሁለተኛ ትኩረት ይላሉ፣ አንተ ሰው የናቀውን ሰው ችላ ያለውን የረሳውን ኸይር ስራ ትልቅም ብትሆን ወርደህ ስራው ትልቅ አጅር ታገኝበታለህ። ብዙ ሰው የሚሻማበትን ብዙ ሰው የሚያደርገውን ኸይር ስራ ሰው አላጣምና እዛው ላይ ብትደመር ብዙ ላታገኝ ትችላለህ። ሰው የናቀው፣ ሰው የራቀው፣ ሰው የተዋው የረሳውን ኸይር ስራ በሰራ ቁጥር ከፍ ይላል አጅር። ሌላው አጅር ከፍ የሚያደርገው ይላሉ ውስጥህን በለወጠ መጠን ይላሉ። አንተ አንድ ኸይር ስራ ሁሌ የምትሰራ ከሆነ ላይቀይርህ ይችላል። እንደ አጅር እንደመነገር ሺህ አጅር አለው ሊባል ይችላል። ሐጅ ማድረግ፣ ዑምራ እንደማድረግ ይቆጠራል ተብሎ ሊነገርለት ይችላል። ግን ሁሌ ስለምታደርገው ውስጥን አልቀየረውም። የሆነች ደግሞ ኸይር ስራ አለች፣ 10 አጅር ብቻ ነው የምታስገኘው ተብሎላታል። ያችን ኸይር ስራ ስትሰራ ውስጥ ልውጥ ውጥ ይላል፣ ውስጥ ቅይር ይላል። በቃ ለውጥ ታመጣበታለህ። ያቺ ኸይር ስራች ላንተ በላጭ ሆነችው በዛ ሰዓት ይላሉ። ኸይር ስራዎች ውስጥን የመቀየር power ኣቸው ከፍ ባለ ቁጥር ነው አጅርህንም ከፍ የሚያደርጉት እንጂ ውስጥን ንቅንቅ ካላደረጉት፣ ለውጥ ካላስመጡልህ፣ ተውበት ካልወፈቁህ፣ እንባም እንድታዘንብ ካላደረጉህ፣ ውስጥን ወደ አላህ እንድትመለስ ካላደረጉህ፣ ደረቅ ኢባዳውን ብቻ በማድረግህ ብዙ አጅር አገኛለሁ ብለህ ማሰብህ በዚህ ብቻ ላይሆን ይችላል። ዋናው ነገር ውስጥን ምን ያህል ቀየረኝ፣ ውስጥን የሚቀይርን ስራ ፈልግ ይላሉ። አንዳንዱ ሰላት በመስገድ ይቀይራል። አንዳንዱ ሰደቃ በመስጠት ይቀየራል። ውስጡ ይለወጣል፣ ይነካል፣ ይሰማዋል። ውስጡን የሚኮረክር ማለት ነው። ቀልብን እንዲህ የሚኮረክር ኸይር ስራ ነው መፈለግ ያለብህ ይላሉ። አንዳንዱ ሐጅ ሲሄድ ልውጥ ይላል፣ ዑምራ ሲሄድ ልውጥ ይላል። አንዱ ምን ገጠመኝ መሰላችሁ? የሆነች ከባድ ሐጃ አለችብኝ፣ በቀጣዩ ዑምራ ሂጄ ለአላህ ማመልከቻ አስገባለሁኝ አለ። አሁንም ማስገባት ትችላለህ እኮ ለአላህ። አሁን እኮ ሐጃ ለአላህ መናገር ትችላለህ፣ ግን ቀልቡ አይመስለው፣ ለቀልቢቷ አይመስላትም። እዛ ሂጄ ማድረገው ዱዓ እንጂ እዚህ ማድረገው ዱዓ መቅቡል ይሆናል ብሎ አያስብም። ስለዚህ ይሄን ሰው ምንድነው ሂድ በቃ በቃ ልብ ተንጠልጥሏል፣ ሂድ በቃ እዛ አመልከታና እዚህ ብቻ ይነግረዋል። እዚህ አዎ አይቻልም አላልኩኝም፣ እዚህም ይቻላል። ቀልቤ ግን በጣም ልውጥ የምትለው ቅይር የምትለው ለአላህ ቅርብ የምትለው ዑምራ ሳደርግ ነው ይላል። ኸላስ ቀጥል፣ ያም ነው የሚለውጥ። እና ሰዎች የቀየራችሁን ኸይር ስራ ላይ ትኩረት አድርጉ። ልምድ ሲሆንብህ ደግሞ አዲስ ኸይር ስራ አምጣ። በቃ ነፍስያ ሁሌ ዑምራ ከለመደች ተው፣ ወደ ሐጅ አድርግ። ዑምራ ሐጅ ከለመደች በቃ ይቅር፣ ሌላ ዒባዳ ስራ። የዑምራውን ገንዘብ የሐጁን ገንዘብ ላላደረጉ ሰዎች ስጥ፣ እነሱ ይሄዱበት። መስጂድ ስራበት፣ መድረሳ ስራበት፣ ቁርአን መቅራት ሁሌ ልምድ ከሆነብህ ወደ ዝክር ተለወጥ። ዝክር ዘክር፣ ቁርአን አቁም። ዝክር መዘክር ነፍስያ ከለመደችብህ ወደ ቁርአን ተቀየር። እንደዚህ በመቀያየር ነፍስያችንን በዒባዳ ከዒባዳ ንቅንቅ እንዳትል ቀጥ አድርገን እንያዛት ነው እንጂ ትላልቅ አጅር የሚያስገኙ ዒባዳዎች ብቻ ብለን በተወሰነ ዒባዳ ብቻ መንጠልጠል የለብንም። በትናንሽ የተባለው ዒባዳ ብዙ አጅር ሊያስገኝ ይችላል የሚለውን ነገር ነው የምንረዳው ከዚህ ሐዲስ ስላሉ። ነዓም ቀጥል። ጀዛከላሁ ኸይር።
ሐዲስ ላይ የምናየው ነገር التلاقي بين الإخوانين በሁለት ወንድም መካከል ግንኙነት ያለው ቀደም ሰለፎችና አሁን ያሉት የዘመናችን ሰው ግንኙነት እንዴት ነበር?
አሰንት ጀዛከላሁ ኸይረን። ይኸው ነብዩ ሰለላሁ ዐለይሂ ወሰለም ከወንድምህ ጋር ስትገናኝ ፈገግ ባለ ፊት ተገናኝ አጅር ታገኛለህ ይላሉ። ያውን ጊዜ ሁሉ አይደለም፣ አብዛኛው በፈገግታ ነው የሚገናኘው ኢንሻአላህ ነው አይደለም ወንድሞች እህቶች? አብዛኛው ኢንሻአላህ ሲገናኝ አሰላሙ አለይኩም ብሎ ተጨባብጠው ከሩቅ ከብዙ ጊዜ በኋላ ከተገናኝ ከሆነ ደግሞ ተቃቅፎ ነው ተገባብዞ በዚህ መሐባ ነው ሰው የሚገናኝ ሙስሊሙ በተለይ ኢንሻአላህ። አንዳንድ ግን አይጠፋም። እነዚህ አንዳንዶች ታዲያ ሰው ደግሞ ያው አንዳንዶችንም ለአይን የሚገባው መጥፎ እኮ ነው። ነጭ ልብስ ለብሰህ ትንሽ ጥቁር ካለች እሷች የምትታየው ነጭ ነው፣ ያ ሁሉ ነጭ ጠፍቶ ማለት ነው። ያችንም ለማስተካከል አንዳንድ ሰዎች ገና ሲገናኙ ሰላሙ አለይኩም በቃ ጨምደድ ብሎ ኮሶ ፊቱ ነው የሚቀርባለ አይደለም። ያ አኺ ቢላህ አለይክ በቃ እንደው እኔ ታዲያ ምን ላድርግልም? እኔ ውስጤ ጥሩ መጥፎ አንዳንድ ሰው አለ እኔ መጥፎኛ አይደለም ጠልቼው አይደለም እንደ ቆኔ ሁሌ ሰው ኮስተራ ነው ይለኛል። በቃ ፈገግተኛ መሆን ልመዳ እስኪ ጥርስን ክፈተው እስኪ ይኸው እንደ ከፈት አይ በቃ ማሻአላህ ይቻላል ማለት ነው። ጥርስን መክፈት አልከፈት አልታሸገ አልተሰፋ ፈገግ ስታደርገው ጥርስን አይንም ይከፈታል፣ ሁሉ መነ ክፍት ይላል። ሱብሃንአላህ እኮ የአላህ ነገር ወላሂ ጥርስ ብቻ በመክፈት ፊት ሁሉ አይን ሁሉ ይከፈታል። ተመልካችም ደግሞ የሱም ቀልቡ ይከፈታል። ወላሂ አጂብ ትላለህ። አንድ ሰው በፈገግታ ስትቀርበው ተንኮል የያዘ ሰው ሁሉ ፍስስ ይላል፣ ይጠፋበታል። በቃ ይህ ወላሂ ትልቅ ነገር ነው። በፈገግታ ፊት ከሰው ጋር መገናኘት ሰደቃ ነው የሚለው ተራ ንግግር አይደለም፣ በጣም ትልቅ ንግግር ነው። በአማርኛስ ምንድን ነው የሚባለው? ከፍትፍቱ ፊቱ፣ ከምታበላኝ ከምታጠጣኝ ፈገግ ብለህ አናግረኝ እኮ ነው። እና ፈገግታ ትልቅ ነገር ነውና በፈገግታ አደራ። በተለይ አንዳንድ ወንድሞች ሰላምታ አልሰጠም ላለማለት ላለመባል ላለማለት እንደው አልሰጠም እንዳይባል ያህል ብቻ ሰላም አለይኩም ብሎ ያልፋል። ፈገግ ብለህ አሰላሙ አለይኩም ወራህመቱላሂ ወበረካቱ ብለህ ለፍ ያ ስትናገር በፈገግታ ያ አኺ ስትቆጣ እንኳን በፈገግታ ተቆጣ። በቃ እንደው ሌላ በከተቻለ ማለት ነው። አላህ ይወፍቀን። ጀዛከላሁ ኸይር። ናም
الحديث السادس عن أبي هريرة رضي الله عنه قال: قال رسول الله
صلى الله عليه وسلم:
كل سلامة من الناس عليه صدقة كل يوم تطلع فيه الشمس، تعدل بين الاثنين صدقة، وتعين الرجل في دابته صدقة، فتحمله عليها أو ترفع له عليها متاعه صدقة، والكلمة الطيبة صدقة، وبكل خطوة تمشيها إلى الصلاة صدقة، وتميط الأذى عن الطريق صدقة. متفق عليه. ورواه مسلم أيضا من رواية عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: إنه خلق كل إنسان من بني آدم على 360 مفصل، فمن كبر الله وحمد الله وهلل الله وسبح الله واستغفر الله وعزل حجرا عن طريق الناس أو شوكة أو عظما عن طريق الناس أو أمر بمعروف أو نهى عن منكر عدد 360 فإنه يمسي يومئذ وقد زحزح نفسه عن النار.
أحسنت. ከዚህ ሐዲስ 122ኛው ሐዲስ ነው። የሐዲስ ተራ ቁጥር ከርዕሱ አንጻር ደግሞ ስድስተኛው ሐዲስ ነው። ሐዲሱን ያስተላለፉልን አቡ ሁረይራ ናቸው ረዲየላሁ ዐንሁ። ምን ይላሉ? ከረሱል ሰለላሁ ዐለይሂ ወሰለም ይዞ ኩሉ ሰላማ ሚን ናስ ዐለይሂ ሰደቃ፣ በሰው ልጅ አካል ላይ ያለ መተጣጠፊያ በሙሉ ሰደቃ አለበት፣ ሊሰጥለት ይገባል ይላሉ። ኩሉ የውሚን ተጥልዑ ፊ ሸምስ፣ ፀሐይ በወጣችበት ዕለት ሁሉ ይፈልጋል። ይህ ማለት ነው መቼም ፀሐይ ያልወጣችበት ዕለት የለም፣ ሁሌም ትወጣለች። ስለዚህ ሁሌም ይፈለግባቸዋል ነው። ለዚህ ደግሞ የሚሆናቸው አሉ ተዕዲሉ በይነ እትነይኒ ሰደቃ፣ ሁለት ሰዎችን ማስታረቅ ሰደቃ ነው። ወቱዒኑ ረጁለ ዐላ ዳበቲሂ፣ አንድን ሰው ፈረሱ ላይ ሲወጣ መኪና ላይ ሲወጣ ካቃተው ብድግ አድርጎ ማውጣት ሰደቃ ነው። ፈተሕሚልሁ ዐለይሃ፣ ብድግ አድርገህ ተሸክመህ ታወጣዋለህ፣ ሰደቃ ነው። አው ተርፈዑ ለሁ ዐለይሃ መታዐሁ፣ ወይም እቃውን አንስተህ ታቃብለዋለህ፣ ሰደቃ ነው። ወልከሊመቱ ጠይበ ሰደቃ፣ ጥሩ ቃል መናገር ሰደቃ ነው። ጥሩ ቃል፣ የሚያምር ቃል፣ ደስ የሚል ቃል ሰደቃ ነው። ወቢኩል ኸጥወትን ተምሺሃ ኢለ ሰላት ሰደቃ፣ ወደ መስጂድ ምንራመዳት እያንዳንዷ እርምጃ ሰደቃ ነች። ወቱሚጡ ልአዛ አን ጠሪቅ ሰደቃ፣ ቆሻሻን ከመንገድ ማስወገድ ሰደቃ ይላሉ። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ነው። ኢንሻአላህ ከጥቂት ቆይታ በኋላ እንገናኛለን። አትራቁ። ሐዲሱን አላለቅም። ጀዛኩሙላሁ ኸይረን።
ረሕማን እዝነት ገረመን፣ በፍቅርህ ተማርከን፣ በስም ተብቃቃን፣ በስም ተብቃቃን። الله يا رحمن እዝነት ገረመን፣ በፍቅርህ ተማርከን፣ በስም ተብቃቃን። الله يا رحمن እዝነት ገረመን፣ በፍቅርህ ተማርከን።
ጀዛኩሙላሁ ኸይረን ወንድሞች፣ እህቶች፣ አባቶች፣ እናቶች ዳግም ተመልሰናል ከእረፍት በኋላ። ቅድም ስናይ የነበረው 122ኛውን ሐዲስ ነበር ስናይ የነበረው ከሪያድ ሷሊሒን ኪታብ። ከርዕሳችን አንጻር ደግሞ ስድስተኛውን ሐዲስ ነበር። ርዕሳችን ባቡ ከስረት ጡሩቅ الخيር የሚለው ርዕስ ነው። ካቆምንበት እቀጥላለሁኝ። ወረዋሁ ሙስሊሙን አይደን፣ ከእረፍት በፊት ያየነውን ሐዲስ ራሱን ሙስሊም ደግሞ እንዲህ ብሎ ዘግቦታል። ሚን ሪዋየት ዓኢሻ ረዲየላሁ ዐንሃ፣ ዓኢሻ ከዘገበችው ሐዲስ ቃለት ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ብለዋል ይለናል። እነሁ ኹሊቀ ኩሉ ኢንሳኒን፣ እነሁ ነገርየው እኮ አሉ እያንዳንዱ ሰው ተፈጥሯል። ሚን በኒ አደም፣ የአደም ልጅ ማለት ነው። ዐላ 360 መፍሰሊን፣ 360 መተጣጠፊያ አካል ኑሮት ነው የተፈጠረው ይላሉ። ፈመን ከበረ አላህ አላሁ አክበር ያለ፣ ወሐሚደ አላህ አልሐምዱሊላህ ያለ፣ ወሀለለ አላህ ላኢላሃ ያለ፣ ወሰበሐ አላህ ሱብሓነላህ ያለ፣ ወስተግፈረ አላህ አስተግፊሩላህ ያለ፣ ወዐዘለ ሐጀረን ዐን ጠሪቅ ናስ፣ ድንጋይ ከሰዎች መንገድ ብድግ አድርጎ የጣል ያስወገደ፣ አው ሸውከተ ወይም እሾህን አንስቶ ያስወገደ፣ አው ዐዝመን ዐን ጠሪቅ ናስ ወይም አጥንትን ከሰው መንገድ አንስቶ ያስወገደ፣ አው አመረ ቢማዕሩፍን ወይም ሰውን በመልካም ነገር ያዘዘ፣ አው ነሃ ዐን ሙንከር ወይም ሰውን ከመጥፎ ነገር የከለከለ፣ عدد 360 360 ያህል እነዚህ አይነት ኸይር ስራዎችን በቁጥር እንደዚህ የሰራ فإنه يمسي يومئذ ያ ሰው ያን ቀን ይህ ሰው ያን ቀን ይውላል። وقد زحزح نفسه عن النار ራሱን ከጀሃነም ነፃ አውጥቶ ነው የሚያመሸው ያን ቀን ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይህን ስራ ኸይር ስራ ከሚሰሩ ሰዎች አላህ ያድርገን። ናም ይህን ኸይር ስራ ሲቆጥሩ ነብዩ ሰለላሁ ዐለይሂ ወሰለም የጀመሩት የተጣላን ሰው ማስታረቅ ዒባዳ ነው፣ አጅር አለ ብሎ ነው የጀመሩት። ያ ጀማዓተል ኸይር፣ የተጣላን ሰው ማስታረቅ፣ ፍትሃዊ መሆን፣ ፍትህን ማስፈን በእስላም በጣም ተፈላጊ የሆነ ዒባዳ ኸይር ስራ ነው። በመጀመሪያ አላህ አዞበታል። አላህ ምን ይላል? إن الله يأمر بالعدل والإحسان፣ አላህ በፍትህ ያዛል፣ በበጎ ነገር ሁሉ አላህ አዘዋል ይለናል አላህ Subhanahu Wa Ta'ala። ትእዛዝ ነው ማለት ነው። ሁለተኛ ነገር أن الله يحب أهله፣ ፍትሃዊ ሰዎችን አስታራቂ ሰዎችን አላህ ይወዳቸዋል። አላህ ምን ይላል? وأقسطوا إن الله يحب المقسطين፣ ፍትሃዊ ሁኑ፣ አስታርቁ፣ ስታስታርቁ ፍትሃዊ ሁኑ፣ አላህ ፍትሃዊዎችን አላህ ይወዳል ይላል። على منابر من نور፣ የቅያማ ቀን የኑር ብርሃን በብርሃን የሆነ መንበር ላይ መድረክ ላይ አላህ የሚያስቀምጣቸው። يقول رسول الله صلى الله عليه وسلم إن المقسطين عند الله على منابر من نور፣ ፍትሃዊዎች አስታራቂዎች በፍትህ የሚያስታርቁ ሰዎች የቅያማ ቀን ኑር በኑር በሆነ መድረክ ላይ ይሆናሉ። الذين لا يعدلون في حكمهم وأهليهم وما ولوا፣ ሲያስተዳድሩ በቤተሰቦቻቸው በየትኛውም አስተዳደራዊ ስልጣን ላይ እያሉ በፍትህ የሚያኖሩ ማያዳሉ ማያዛቡ ይህን ማዕረግ ያገኛል ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም የቅያማ ቀን በአርሽ ጥላ ስር እንደሚሆኑም ረሱል ሰለላሁ ዐለይሂ ወሰለም ይነግሩናል። سبعة يظلهم الله في ظله يوم لا ظل إلا ظله ብለው إمام عادل ፍትሃዊ አስተዳዳሪ የቅያማ ቀን ምንም ጥላ በሌለበት ቀን ሰዎች ሁሉ በፀሐይ ቃጠሎ በሚሰቃዩበት ቀን ሰባት ኸይር ስራ የሰሩ ሰዎች በአርሽ ጥላ ስር ይሆናሉ አሉ። ከነዛ ውስጥ አንዱ ፍትሃዊ መሪ፣ ፍትሃዊ ዳኛ፣ ፍትሃዊ ሽማግሌ፣ ፍትሃዊ አስታራቂ ነውና እርቅ ቦታ ላይ መጥፋት የለብንም። ሁሌም በእርቅ ቦታ ላይ ልንገኝ ይገባል። አላህ Subhanahu Wa Ta'ala በቁርአን ወኢን ጣኢፈታኒ ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ፣ ሁለት ሙእሚኖች ቢጣሉና ለመገዳደል ቢነሱ መሃል ገብታችሁ አስታርቁ ይላሉ። ለመግደልም የተነሳው ሁለቱም ለመግደል ተነስተዋል። ሁለቱንም አላህ ሙእሚን ነው ያላቸው። ይህ ምን ያሳያል ወንድሞች እህቶች፣ አንድ ሙስሊም ምንም አይነት ወንጀል ቢሰራ በሰራ ወንጀል ብቻ ከእስላም ወጥተሃል እንካ ቀይ ካርድ አይባልም። ሽርክ ቢሰራ፣ ቢድዓ ቢሰራ፣ ኩፍር ቢሰራ በመስራቱ ብቻ ውጣ ከእስላም አይባልም። ይህን የሰራበት አመለካከት ተጠይቆ እንጂ እውነትም አላህን ጠልቶ ቁርአንን ጠልቶ ነብዩን ጠልቶ እስላምን ጠልቶ ሰርቶት ከሆነ እኛም ውጣ ሳንለው ራሱም ወጥቷል ማለት ነው። ከዛ ውጭ ግን ተመሳስሎበት ወንጀል መሆኑን ሳያውቅ ወይም ረስቶ ወይም ተገዶ ወይም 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 ሆኖ ሳለ እኛ ግን በግል ስሜታችን ተነሳስተን አንተ ካፊር ነህ፣ አንተ ሙናፊቅ ነህ፣ አንተ ሙብተዲዕ ነህ፣ አንተ ሙሽሪክ ነህ የለም በእስላም። ይህን አጀንዳ የሚያራምዱ ካሉ የእስላም ሙስሊሙን ለመከፋፈል እርስ በርስ ለማባላት ሆን ብሎ የተነሱ የይሁዳዎች ተላላኪ መሆናቸውን አትርሱ፣ አደራ አጥብቃችሁ ያዙ። እነዚህ ሰዎች በስመ ዓሊም ሊባሉ ይችላሉ፣ በስመ ዳዒ ሊባሉ ይችላሉ። ሙስሊሙን ለማከፋፈል እከሌ ሙብተዲዕ፣ እከሌ ሙሽሪክ፣ እከሌ ካፊር፣ እከሌም በለው ዞር በል ከኛ አታናገረው፣ ዝጋው የሚሉ ካሉ የእስላም አጀንዳ አይደለም፣ የጥላት አጀንዳ ነው የሚያራምዱት። የእስላም አጀንዳ ምንድነው? الدين النصيحة፣ ዲን ማለት መምከር ነው እንጂ ዞር በል አይደለም። ያ አኺ አንተ መላኢካ ነህ እንዴ ሰውን ዞር በል የምትለው? አንተ ነብይ ነህ እንዴ? ወይስ ጀነት ገብተሃል? ወይስ የጀነት መታወቂያ ተሰጥቶሃል? አንተም እኮ በኒ አደም ነህ። በግራም በቀኝም የሆነ ጥፋት እኮ አለብህ። የለብኝም ካልክ ደግሞ አላህን እያስተባበልክ ነው። አላህ በሐዲስ አልቁድሲ ምን ይላል? يا بني آدم፣ የሰው ልጆች ሆይ አላህ إنكم تخطئون بالليل والنهار፣ ቀን ማታ ስህተት እንደሰራችሁ ነው፣ እኔ ማህሪ ነኝ ማረኝ በሉኝ ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም ደግሞ ምን ይላሉ? كلكم خطاؤون وخير الخطائين التوابون፣ ሁላችሁም ተሳሳቾች ናችሁ፣ ምርጥ ተሳሳች ብሎ ማለት ከስህተቱ የሚመለስ ነው ይላሉ። አንተም ተሳሳችን፣ ሰውን ካፊር ምትል፣ ሰውን ሙብተዲዕ ምትል፣ ሰውን ሙሽሪክ ምትል፣ ሰውን ሙናፊቅ ምትል፣ አንተስ ማን ነህ? ለአንተ ንጽህና ማን ይመሰከረልህ? አላህ አልመሰከረልህ? ነብዩ አልመሰከሩልህ? ራስህ ለራስህ ይመሰክርት ቃል ሰጥተህ ሰውን ሁሉ ትበታትናለህ፣ ትቆራርጣለህ። ይሄን ተውና እስኪ በነብዩ ሱና ተጓዝ፣ የነብዩ መንሃጅ ያዝ፣ የቁርአንን መንሃጅ ያዝ። ምንድነው የነብዩ መንሃጅ? የቁርአን መንሃጅ ምንድነው?
ወቁሉ ሊናሲ ሑስና፣ ለሰው ሁሉ መልካም ቃል ተናገሩ። ስድብ አይደለም። ነቢዩ ተሳዳቢ አልነበሩም፣ ተራጋሚ አልነበሩም፣ የሰው ስም ያጠፉ አልነበሩም። ነቢ ስ ሰለም ያጠፋን ሰው ሲያገኙ ምን ነበር የሚሉት? ما بال أقوام፣ ሰዎች ምን ነካቸው እንዲህ እንዲህ ጥፋት የሚሰሩ እያሉ ያርሙ ነበር ጥፋቱን። የአላህ መልእክተኛ አርም ነው እንጂ የተባልከው ተርም አልተባልክም። አርም ነው እንጂ የተባልከው ተሳደብ አልተባልክም። አርም ነው እንጂ የተባልከው አግልል፣ አጥፋ፣ ቀይ ካርድ ስጥ አልተባልክም። إن الحكم إلا لله። ስለዚህ يا جماعة الخير ጥሩ ሰው ብሎ ማለት የተጣላን የሚያስታርቅ፣ ያጠፋን የሚመክር፣ ያላወቀን የሚያሳውቅ እንጂ ያለን አዋቂ የለም ያለኔ ያለኔ የሚል አይደለም። ولا تزكوا أنفسكم هو أعلم بمن اتقى። ምርጥ ሰው ማን እንደሆነ የሚያውቁ አንድ አላህ ነው። ራሳችሁን ምርጥ ሰው አታድርጉ ይላል አላህ ስብሓነሁ ወተዓላ። እንዲህ ስል ለወንጀለኞች መከራከሪያ አይደለም። ለሙሽሪኮች ሽርክ ለሚፈጽሙ፣ የሽርክ ስራ ለሚሰሩ፣ የኩፍር ስራ ለሚሰሩ፣ የቢድዓ ስራ ለሚሰሩ፣ የሙናፊቅነት ስራ ለሚሰሩ ሰዎች መከራከሪያ አይደለም። ግን ምንድነው ተሸክመናቸው፣ አዎ ቁስል የኛው አካል ናቸው፣ የኛው አካል ናቸው። ተሸክመናቸው እያስታመምናቸው ወደ አኺራ እንሄዳለን እንጂ ቆርጠን ጥለናቸው አይደለም ወደ አኺራ የምንጓዘው። ነቢዩ ሳስኩ ነገሩን። يا جماعة الخير ምን ብሎ ነገሩን? ዱንያን በምን መሰሏት? በባህር መሰሏት። መርከብ ያለበት ባህር፣ መርከቡ ፎቅና ምድር አለው አሉ። ሳሊሖቹ ፎቅ ላይ ወጡ፣ መጣሊሖቹ ወንጀል ሰሪዎች ምድር ላይ ገቡ። ሁለቱ ግን ካልተጋገዙ መርከቢቷ ትጠፋለች ተበስታ አሉ። ሁለቱ ከተጋገዙና ግን ከተመካከሩ በሰላም ወደ የብስ ይወጣሉ። ማለት በሰላም ወደ ጀነት መሄድ ይቻላል ነው። ሰዓት ደርሰዋል። አዛንም እየሰማችሁ ይመስለኛል። የዛሬው ፕሮግራማችን በዚሁ ያጠናቀናል። በቀጣይ ፕሮግራም እስክንገናኝ ድረስ ሁላችንም በያለንበት መካሪዎች እንጂ ተሳዳቢዎች አላህ አያድርገን። በስህተት መስሏቸው በመሳደብ በመራገም በሰው ሕክም በመስጠት ዳዕዋ ማድረግ ይቻላል ብሎ ያሰቡ ካሉ ወደ ቁርአን ወደ ሐዲስ እንዲመለሱ አላህ ያድርጋቸው። እኛንም ከስህተት አላህ ይጠብቀን፣ የተሳሳትነውን ደግሞ አላህ ይማረን እያልኩኝ የዛሬው ፕሮግራም በዚህ እናጠናቃለን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
الله يا رحمن እዝነት ገረመን፣ በፍቅርህ ተማርከን፣ በስም ተብቃቃን፣ በስም ተብቃቃን።